በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የዕለተ ዓርብ የመስቀል ስር ያደራ ልጆች፣ በልዑል እግዚአብሔር ሰላም እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ በፍቅሩ ስቦ ለዚህ ሰዓት ያደረሰን አምላክ ቅዱሳን እግዚአብሔር የተመሰገነ ይሁን። ጌታን ያየንባት መስታወታችን፣ የሕይወት እንጀራ የበላንባት መሶባችን፣ ሙሐዘ ትፍሥሕት መዝገበ ጸጋ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤት በረከቷ የእናትነት ፍቅሯ ምልጃ ቃል ኪዳኗ ስላልተለየን ስሟ የተመሰገነ ይሁን። የቅዱሳን የጻድቃን የአበው ሐዋርያት ረድኤት በረከት አይለየን። እንግዲህ ካቆምነው ከክፍል አንድ ቀጥለን ክፍል ሁለትን እንመለከታለን። ክፍል አንድ ላይ ሮሜ ምዕራፍ 8 ከቁጥር 34 ላይ ያለውን ኢየሱስ ክርስቶስ የአምላክ መሆኑን፣ ፈራጅ መሆኑን፣ የሚያጸድቅ እርሱ መሆኑን፣ የሚኮንን እርሱ መሆኑን፣ የሚፈርድም እርሱ መሆኑን ፈራጅነቱን አይተናል። በምንም አይነት ሁኔታ እንግዲህ በዘመናት መካከል ያለውን የመጽሐፍ ቅዱስ ታሪክ በእኛም በሌሎች እምነት ያሉ ወንድሞቻችን መጽሐፍ የሚቀበሉት ላይ የነበረውን የብዙ ጊዜ እትሞችን ተመልክተናል። ዛሬ ትውልድ ለምን ይሄ ነገር እንደተሰራብህ፣ ለምን እንደተቀየረ፣ ብሎም በራስህ እጅ ላይ ዛሬ እንኳን ያለው መጽሐፍ ቅዱስ ልብ ብለህ ለምን ተቀየረብህ? ቀላል አማርኛ የሚለው መጽሐፍ ቅዱስ ለምን አስፈለገ? ቀላል አማርኛ የሚለው እውነት ቀላል ነው ወይ? አንተን ለማስካድ ከባድ መንገድ ነው። አንተን ለመያዝ፣ ትውልዱን ለማስካድ በጣም ቀላል ዘዴ ነች ያቺ። ቃላት ተቀይሮ መጀመሪያ ላይ ክፍል አንድን ያደመጣችሁ መጀመሪያ ላይ ትንቢተ ዘካርያስ ላይ ያለውን፣ መጽሐፈ ኢያሱ ላይ ያለውን፣ ኦሪት ዘፍጥረት ላይ ያለውን ለአብነት ሶስት ነገሮችን እንኳን ጠቅሰን አይተናል። ይሄ ሁሉ ሲቀየርብህ የመጣው አንተ ላይ ምን እየተሰራብህ እንደሆነ ትውልድ አሁንም እንድታይ ነው። በአጠቃላይ አሁን ደግሞ የምንመለከተው ዕብራውያን ምዕራፍ 5 ከቁጥር 25 ላይ ያለውንና እንደ እግዚአብሔር መልካም ፈቃድ ጊዜ ካለን ደግሞ ሁለቱንም አጠር አድርገን ነው የምናየው። አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ላይ ሁለቱንም አንድ ላይ ለማየት እንሞክራለን። በተቻለ መጠን እፈጥናለሁ። ስለዚህ ሁለቱንም ጥቅሶች እንመለከታለን። ነገር ግን የእግዚአብሔር ልጆች ይሄንን ስትሰሙ በሌላም እምነት ያላችሁ ወንድም እህቶቼ ሕሊናችሁን ነፃ አድርጋችሁ እውነቱን መመርመር ነው። ትውልድ አዲሱ ቀላል አማርኛ የሚለው መጽሐፍ ቅዱስ እንዲመጣ ያደረገው የትውልዱ ጥያቄ ነው። ኦርቶዶክስ ወንድሞቻችን ትክክል ናቸው እንዴ? ለቅዱሳን መስገድ እንደሚገባ፣ ለመላእክት መስገድ እንደሚገባ ይኸው አየን። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ላይ ይኸው ሎጥን ባያቸው ጊዜ ሁለቱ መላእክት ወደ ሰዶም ገቡ። ሎጥን በዚያ አያቸው። ባያቸውም ጊዜ ሊቀበላቸው ተነሳ። ተነስቶም በግንባሩ ተደፍቶ ሰገደላቸው። ታዲያ ለመላእክት ስግደት መስገድ እንደሚገባ ያሳየል እንዴ ብለው ትውልድ ለጠየቀው ጥያቄ፣ ፕሮቴስታንት ትውልዱ ለጠየቁ ጥያቄ ቀጥታ ትውልዱን ላለመልቀቅ የነበረው አማራጭ ምንድን ነው? ሁለቱን መላእክት እንደነገርኳችሁ ቀላል አማርኛ ላይ እዩት። ሁለቱ ሽማግሌዎች ወደ ሰዶም ገቡ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ እሱም በፊታቸው እጅ ነሳቸው ነው የሚለው። ስግደትን ከእጅ ከመንሳት ጋር እንደዚህ እየተቀየረብህ መጥተሃል። እንደዚህ እየተቀየረብህ መጥተሃል። ለምንድን ነው የተቀየረው? ለምን ይሄ አስፈለገ? በዚህ ቃል አንድ የሚጨምር ሰውም ቢሆን መላእክትም ቢሆን የተረገመ ይሁን የተባለ በዚህ ቃል ዮሐንስ ራእይ ላይ ከዚህ ከጻፍነው ላይ አንዲት የጨመረ በዚህ መጽሐፍ የተጨመረ መቅሰፍት ሁሉ ይጨመርበታል። አንዲት ቃል ያጎደለ በዚህ መጽሐፍ የተጻፈ ጽድቅ ሁሉ ይጎልበታል የተባለውን ለምንድን ነው ያጎደሉብህ? ጎለው ያጎደሉህ ለምንድን ነው? ይህን ታሪክ መጠየቅ ያንተ ድርሻ ነው። በቅድስት ቤተክርስቲያን ስርዓት ደግሞ ያለን ወንድሞች እህቶች፣ በእምነቶች በቅድስት ቤተክርስቲያን ስር ያለን ወንድሞች እህቶች፣ እናቶች፣ አባቶች ደግሞ እውነቱን አውቀን በቤቱ መጽናት የኛ ድርሻ ነው። አሁንም መጽሐፍ ቅዱሳዊ በሆነ አካሄድ እውነቱንና ነገሩን እያየን እንሄዳለን። ስለዚህ ነፃ ሆናችሁ አሁንም መጽሐፉን እንድታዩት እንፈልጋለሁ። ዕብራውያን ከሮሜ ጋር ካለው አሁን የዕብራውያን 7:25 በምንም ነገር አይገናኝም፣ አይገናኝም። እሱ ሌላ፣ ይሄ ሌላ ነው። ጥቅሱም ታሪኩም ሌላ ነው። ይሄን በደንብ ማወቅ ያስፈልጋል። ስለዚህ ይሄ ስለምን ይላል የሚለውን ደግሞ እስኪ ይሄን በተራ ደግሞ ስለ ዕብራውያን ምዕራፍ 7 ከቁጥር 25 ደግሞ እኔ ቅዱስ ጳውሎስ በዕብራውያን መልእክቱ የላከው ይሄ ቅዱስ ጳውሎስ ይሄን ሲጽፍ በብሉይ ኪዳን ዘመን የላም፣ የበግ፣ የፍየል ደም የሚያፈሱ ለክህነት የተመረጡ የሌዊ ነገድ የሆኑ ሌዋውያን የክህነት አገልግሎታቸው በህብስትና በወይን ካቀረበው የጌታችን ምሳሌ ከሆነው ነገዱ እንኳን ከሌዊ ክህነት ካልሆነው ከመልከ ጼዴቅ እንኳን ያነሰ መሆኑን ሲናገርባቸው እየመጣ ካህናተ ኦሪት ከእርሱ የሚያገኙት ሌዊ ገና ሳይወለድ በአብርሃም አብራክ ሳለ አብርሃምም እንኳን ለመልከ ጼዴቅ አስራት ማውጣቱን ኦሪታዊ ክህነትና በተለይ ኦሪታዊው ሕግ ምንም ግዳጅ የማትፈጽም ደካማ የማትጠቅም ስለሆነች እርሷ አልፋ በእርሷ ፈንታ ከእርሷ የምትበልጥ ወደ እግዚአብሔር የምታቀርበን ሕገ ወንጌል እንደተሰራች ሐዋርያው ጽፎልናል። ይሄ ነው ሐዋርያው የጻፈው፣ ሌላ ነገር ምንም የለም እዚህ ውስጥ። ይሄን ያመዛዘኑ የብሉይና የአዲስ ኪዳኑ የትኛው የተሻለ ነው፣ የትኛው ወደ እግዚአብሔር ለመቅረብ የትኛው የተሻለ ነው፣ የትኛው ምሉ ነው የሚለውን እንድናይ የሚያደርገን ነገር አለ። ስለዚህ ከዚህ ጋር የምንመለከተው ለነዚያ ብዙዎች መጽሐፍ ቅዱሱ ላይ የሚያመለክተው ለነዚያ ብዙዎች ካህናት ነበሯቸው፣ ሞት ይሽራቸው እንዲኖሩም አያሰናበታቸውም ነበረ በማለት ሰው ከእግዚአብሔር ጋር እናስታርቃለን የሚሉ የላምን፣ የበግን፣ የፍየልን ደም የሚያፈሱ እጅግ ብዙ የነበሩ ኦሪታውያን ካህናት እንኳን በጥንት አብሶ ምክንያት በመጣው በሞት እጅ ተይዘው እንኳን ሌላውን ሊያድኑ ይቅርና ራሳቸውን እንኳን ከዘላለማዊ ሞትና ከርደተ ሲኦል ማዳን እንዳልተቻላቸው መዋቲ መሆናቸው ክህነታቸው የሚሻር እንደነበረ ሐዋርያው አስተማረ። ክህነታቸው የሚሻር እንደሆነ ሐዋርያው አስተምሮናል። ምክንያቱም እነዚህ ራሳቸውን በጥንት በደል ወይም በጥንት አብሶ የተያዙ ከመሆናቸው ከዚህም ስለሆኑም ጭምር ክህነታቸውም የሚለወጥ ስለሆነ አስታራቂ ይፈልጉ ነበር። ምን አይነት ክህነት ስለሆነ ክህነታቸው ምን ስለሆነ ራሳቸው በጥንት በደል የተያዙ ናቸው። ሲቀጥል ደግሞ ክህነታቸው የሚለወጥ ነው። ከዚህ የተነሳ ምን ያስፈልጋቸዋል? አስታራቂ ያስፈልጋቸው ነበር። በመቀጠልም እርሱ ግን ለዘላለም ይኖራል ክህነቱም አይሻርምና በማለት የካህናት አዲስ አለቃ ኢየሱስ ክርስቶስ ግን ዘላለማዊ አምላክ ነውና መሻር መለወጥ የሌለበት ክህነቱም የማይለወጥ እንደሆነ ጻፈልን ሐዋርያው። ይሄንኑ አስቀድሞ በነቢያት ዳዊት ምን ብሎ ተዘምሮ እናያለን። አንተ ካህኑ ለእግዚአብሔር በከመ ሲመቱ ለመልከ ጼዴቅ የሚል ነገር እናያለን። አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ብሏል። በመዝሙር 109 ከቁጥር 9 ከቁጥር 4 ላይ ተመልከቱ። ከዚያም ቅዱስ ጳውሎስ ምንድን ነው የሚለው? ቅዱስ ጳውሎስ ምንድን ነው የሚለው? ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ማዳን ይቻለዋል፣ ፈጽሞ ሕያው ነውና ያስታርቃቸዋል ይላል የግዕዙ ቀጥተኛ ፍቺ። እዚህ ጋር King James ቅጂ የ King James Version የሚለው እንግሊዘኛው ብዙ ወደ አማርኛ የተተረጎመው ብዙዎች እጅ ያለው የ King James Version ቅጂ ከእንግሊዝኛው እንዲተረጎም የተደረገው የአማርኛው መጽሐፍ ቅዱስ ግን ስለ እርሱ ምን ይላል? የተቀየረው በ King James በሱ ቅጂ የተቀየረው በሱ ምክንያት የተቀየረው ምንድን ነው የሚለው? ስለ እነርሱ ሊያማልድ። ከላይ ያለው ምንድን ነው የሚለው? ቀጥተኛው ግዕዙ ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ማዳን ይቻለው ዘንድ። አበቃ። ማማለድ ምናምን አይልም። ማዳን ይቻለው ዘንድ ፈጽሞ ሕያው ነውና ያስታርቃቸዋል። በተቀየረው መጽሐፍ ግን ስለ እነርሱም ሊያማልድ ማዳን ይቻለው ዘንድ ተብሎ ሊያማልድ ይባላል። እንደው በመድኃኒዓለም እንደዛ ነው የተቀየረው። እንግዲህ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይሄ ጥሩ ነው። ነገር ግን ያማልዳቸዋል የሚለው ቃል ግን አትስማማንም። መጽሐፍ ቅዱስ ተስማማኝ አልተስማማኝ ብለን የምንኖርበት አይደለም። ወደድንም ጠለንም እያንገሸገሸን የምንቀበለው ሀቅ ነው። መነሻው ግን ይሄ ነው ወይ? እውነት ሊያማልዳቸው ነው ወይ የሚለው ስለ ምልጃ ነው የሚናገረው የሚለውን ማየት የኛ ድርሻ ነው። ስለ ምልጃ አይደለም የሚናገረው። ዘውትር ሊያድናቸው እርሱ ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል። ሊያማልድ አይልም። King James Version የተቀየረው ያንተ ጭንቅላትም ያስቀየረበት ምክንያት ይሄ ነው። ይኸው ከላይ ጀምሮ ሲነገር የመጣው ስለ እነርሱ አሁንም ከተባለ አሁን ስለ እነርሱ የተባለው ማንን ነው? የብሉይና የአዲስ ኪዳን ካህናትን ክህነትን እያወዳደረ መጥቶ ስለ እነርሱ ሲባል አሁንም እኔ እናንተ እያላችሁ ታስባላችሁ እንዴ? ስለ እነርሱ የተባለው ተብለው በሐዋርያ የተጠቀሱት ሰዎች ለማስታረቅና ለማማለድ የሞከሩ ነገር ግን ማዳን ያልተቻላቸው ካህናት ሲሆኑ ስግው ቃል ክርስቶስ ግን በዕለተ ዓርብ ላያዳግም የፈጸመው የቤዛነት ስራ ከዕለተ ዓርብ በኋላ ላሉት ብቻ ሳይሆን ከአዳም ጀምሮ እስከ እርሱ ዘመን የነበሩትን ሞት የገዛቸውን፣ እነርሱ የተባሉት ሞት የገዛቸውን፣ ክህነታቸው የተሻረባቸውን ካህናትን ጭምር ያዳነ የተቤዠ ነውና ቅዱስ ጳውሎስ ለይቶ ምን አለ? ስለ እነርሱ አለ። እነኛን ጭምር እኮ የተናገረ ነው። በማዳን ውስጥ ግን ሁሉንም ዛሬም ነገም የሚመጣውን ትውልድ ማለት ነው፣ እስከ ዓለም ፍጻሜ ያለውን እነርሱ ብሎ እየጠቀሳቸው ያላቸውን ግን እነዚያን ካህናቶችን ነው። ኢየሱስ ክርስቶስ ማስታረቅ ብቻ ሳይሆንም የታረቀንም ያዳነንም ነው። የታረቀንም ያዳነንም አምላክ ነውና ፈጽሞ ሊያድናቸው ይችላል በማለት አዳኝነቱን ደግፎ ነው የጻፈው። ምን ሆኖ ታዲያ ስህተቱ? አሁንም ማየቱ የኛ ድርሻ ነው። አሁንም ይህ ሐዋርያ ቅዱስ ጳውሎስ በተመሳሳይ መልኩ በሮሜ ምዕራፍ 6 ከቁጥር 9 ላይ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞት ወደፊት እንዳይገዛው እናውቃለንና ብሎ ጽፎ እንደነበረ በዚሁ ክታቡ ላይ ደግሞ ኢየሱስ ክርስቶስ በዕለተ ዓርብ የዕለተ ዓርቡን የቤዛነት ስራ ፈጽሞ በሞቱ ሞትን ደምስሶ ሞትን ድል አድርጎ የተነሳ ሕያው ባህሪ ወይም ባህሪው ሕያው የሆነ ዘላለማዊ መሆኑን በዚሁ ክታቡ ዘወትር በሕይወት ይኖራል በማለት ጽፎልናል። አሁንም ቅዱስ ጳውሎስ ይቀጥላል። ከቁጥር 26 ላይ ቅዱሱና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ይገባናልና በማለት ኢየሱስ ክርስቶስ በባህሪው ቅዱስ እንደሆነ ከኃጢአት ሁሉ ፈጽሞ የራቀ የተለየ ንጹሐ ባህሪ የሆነ ልዑለ ባህሪ የሆነ ውሳጤ መንጦላዕት ገብቶ በአብ ቀኝ በኪሩቤል ጀርባ የተቀመጠ እንደሆነ በመግለጥ ኢየሱስ ክርስቶስን የገናናነት የባህሪ አምላክነትና ማንነትን በትክክል ካስቀመጠልን በኋላ ዛሬም በሐሰተኞች ትምህርት ተነድተው ክብሩን አሳንሰው አሁንም ይወድቃል ይነሳል ማለት በእውነት ይሄ በደንብ የለየለት የወጣለት ክህደትና እብደት ነው። በእውነት እንደ እግዚአብሔር አምላክ ልቦናችንን ያብራልን። ዳግመኛም በመጽሐፍ የአጻጻፍ ልማድ አንድ ነገር አለ። ለምሳሌ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ ወይም ያለፉትን ነገር እንደሚፈጸም በማድረግ የተፈጸመውን ደግሞ ገና እንደሚፈጸም አድርጎ ማስቀመጥ የመጽሐፍ ቅዱስ ልማድ ነው። ብዙ እንመለከታለን። ወደፊት የሚሆነውን እንደሆነ አሁን የሆነውን እንደሚሆን አድርጎ ደግሞ መናገር የመጽሐፍ ቅዱስ ልማድ ነው። ለምሳሌ ያክል በኢሳይያስ ምዕራፍ 9 ከቁጥር 6 ላይ ምን ይላል? ኢሳይያስ ገና ከክርስቶስ ከመወለዱ ከ500 ዓመት በፊት ነው ይሄን የተናገረው። ነገር ግን ቤተልሔም ላይ ልክ አሁን ምስራቹን ከመላእክት ጋር አብሮ ልክ እየተናገረ እንደነበረ በምስጢር መነጽር አይቶ ምን አለ? ሕፃን ተወልዶልናል አለ። ከዚህ ትንቢት ከ500 ዓመት በኋላ ነው የሚወለደው፣ ግን ሕፃን ተወልዶልናል አለ። በቃ present ልክ አሁን እንደሆነ ወንድ ልጅም ተሰጥቶናል በማለት ገና ሳይወለድ 500 ዓመት ቀርቶት እንደተወለደ አድርጎ ሲናገር እናነባለን። ሁለተኛ አንድ ጥቅስ ልጥቀስላችሁ። ኢሳይያስ 53:4 ላይም በእውነት ደዌያችንን ተቀበለ ሕማማችንን ተሸክሟልና እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸከረም እንደተቸነከረም ቆጠርነው በማለት ገና ሕማማተ መስቀል ሳይቀበል እንደተቀበለ አድርጎ ዕለተ ዓርብን ቀራንዮ ላይ እንደቆመ ያን ነገር ቀድሞ በትንቢት መነጽር አይቶ ጽፎልናል። በኢሳይያስ 65 ከቁጥር 16 ላይም እነሆ አዲስ ሰማይና አዲስ ምድርን እፈጥራለሁ በማለት አስቀድሞ የተፈጠሩትን የተዘጋጁትን ሰማይና ምድር እንደሚፈጠሩ አድርጎ ገና ሲናገር እናያለን። ስለዚህ የሶዶምና የጎሞራ ሕዝብ የሶዶምና የጎሞራ ሀገር ሕዝብ በሰራው ኃጢአት በከተማው ከተማው በእሳት ተቃጥላ በዚህ ቅጣት የተቀጡ ቢሆኑም ይሁዳ ግን በመልእክቱ ላይ ምንድን ነው የሚለው? እንዲሁ እንደ እነርሱ ዝሙትን ያደረጉና ሌላ ስጋ የተከተሉ የሶዶምና የገሞራ በዙሪያቸው የነበሩ ከተማ በዘላለም እሳት እየተቃጠሉ እየተቀጡ ምሳሌ ሆነዋል ይላል። ምሳሌ ሆነዋል በማለት ይሄንን ሲጽፍ እናያለን። ይሁዳ ምዕራፍ ምዕራፍ 1 ቁጥር 7 ላይ እናገኛለን። ስለዚህ ጌታችን የባህሪ አምላክ ነውና በዕለተ ዓርብ በቀራንዮ ላያዳግም ፈጽሞ ፈጽሞ ላያዳግም የማዳንን ስራ ፈጽሞ ላያዳግምልን የማዳንን ስራ የፈጸመ ነውና ቅድመ ስጋዊ ድህረ ስጋዊ እስከ ምጽአት ያሉትን ሰዎች የሰው ልጆችን ሁሉ ያዳነ ነው። አራት ነጥብ። ይሄው ሊታወቅ ይህ ሐዋርያ ቀጥሎ ከቁጥር 27 ላይ ምን አለ? እርሱ እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱ ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጎታልና በማለት በቀራንዮ አደባባይ ላይ በመስቀል አንድ ጊዜ ተሰቅሎ በማያዳግም መልኩ ድህነተ ዓለምን የፈጸመ እንደሆነ ቅዱስ ጳውሎስ መስክሮልናል። ቅዱስ ጳውሎስ መስክሮልናል። ይሄ ነው መጽሐፍ ቅዱስ ላይ ያለው የእግዚአብሔር ልጆች ትክክለኛውና እውነተኛው አካሄድ መጽሐፍ ቅዱስ ላይ ያለው ይህንን ይመስላል። ይሄን ነው አሁን ህሊናችንን አስፍተን አምለተን ልናይ የሚገባው። መቼም በጣም እየተቻኮልን እኔ ከምናገረው እዛ ሄጄ እንዱ ከመች መች በሄደልን ብሎ ለማለት በጣም ብዙ የምትቻኮሉ እንዳላችሁ አውቃለሁ። አንደኛው ዮሐንስ ጋር ያለችዋ ነገር መቼም እሷን እስኪ ሄደን እናያታለን። ደግሞ እስኪ መቼም እሷ ጋር ምን አለ ቶሎ እዛ በደረሰና ባየሁ የምንል አንጠፋም። መቼም እሱ ጋር እስኪ እንሂድ። እሺ ባጭሩን ከመለሰን እንሂድ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 1፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ላይ ይህንን በሁለት መልኩ ከፍለን ልናይ ነው። በመጀመሪያ እንደነገርኳችሁ ከመሰረቱ ልመጣ ነው። ከዛ በኋላ ራሳቸው ባመጧት ጥቅስ ራሳቸው ጋር ደግሞ ጥያቄ ልመልስ ነው። ራሳቸው ላይ እዛው እሾሃን በእሾህ ልመልስ ነው። ስለዚህ ከመሰረቱ እስኪ አሁን ደግሞ እንይ ይሄንን አንደኛ እናብራራው፣ ማብራሪያውን ነው የምናየው። አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ላይ ማብራሪያው ምን ይላል? ደቂቅየ ዘንተ እጽፍ ለክሙ ከመ ይትአበሱ ወእመኒ ቦ ዘአበሰ ጴራቅልጦስ ብነ ኀበ አብ ኢየሱስ ክርስቶስ ጻድቅ ውእቱ ይህድግ ለነ ኃጣውኢነ ነው የሚለው። ልጆቼ እንዳትበድሉ ይህን እጽፍላችኋለሁ። ምን እንዳትሉ? እንዳትበድሉ፣ ኃጢአት አትስሩ እኮ እያለ ነው። ይህን እጽፍላችኋለሁ። የበደለም ቢኖር ጴራቅልጦስ ከአብ ዘንድ አለን። ትክክለኛ ነው እያነበብኩ ያለሁት። አሁን የእናንተን መጽሐፍ ለጊዜ አቁሙት። አሁን እንትኑን ተውት። ትክክለኛውን ነው የማነብላችሁ። ይሄ መች መች ነበር የሚለውን እሱን ደግሞ ያኛው ክፍል አንድ ላይ ሮሜ ላይ እንዳልኩት አሁን ስለማነበው ደግሞ በክፍለ ዘመና የነበረው መጽሐፍ ቅዱስ ልነግራችሁ ስለሆነ ነው። አሁን የትክክለኛውን አንብቤ ነው ማልፈው። ከዛ መቼና እንዴት እንደተቀየረ ነው የምናየው። ትክክለኛው መጽሐፍ ቅዱስ ላይ ግዕዙ ላይ ያለው ግዕዙ አሁንም አልተቀየረም በመሰረቱ። ልጆቼ እንዳትበድሉ ይህንን እጽፍላችኋለሁ። የበደለ ቢኖር ጴራቅልጦስ ከአብ ዘንድ አለን። ማን ጴራቅልጦስ? ኢየሱስ ክርስቶስም ኃጢአታችንን ይቅር ይለን ዘንድ እውነተኛ ነው ብሎ የተጻፈ ነው። ይህ ወንጌላዊ ቅዱስ ዮሐንስ በዚሁ መልእክት ላይ ምንድነው የተናገረው? ይሄ መልእክት ምንድነው? ምስጢረ ሥላሴን በስፋት ሲገልጽ ይኸውም የስም የአካል ሶስትነትና የአካል ሶስትነታቸውን ህልውናቸውን ያስረዳ ሲሆን ጴራቅልጦስን፣ አብን፣ ኢየሱስ ክርስቶስን ጠቅሷል። የስም የአካል ሶስትነታቸውን ሲጠቅስ ፍጹም እግዚአብሔር አንድ እግዚአብሔርነት ፍጹም አንድ አምላክነትን ነው የምናየው። ስለዚህ ቅዱስ ዮሐንስ በመንፈስ ቅዱስ ተቃኝቶ የጻፈው ይኸው መልእክት ሙሉ የሆነው ገጸ ንባቡን በደንብ ማየት ያስፈልጋልና ለእነርሱ የሐሰት ኑፋቄ የማያመችና ሚስጥረ ሥላሴን በትክክል የሚያስረዳ ሆነ። ይሄ አሁን ሲነበብ ቅድም እንግዲህ አዲሱ ቀላል አማርኛ ላይ ብዙ ነገር እንደተቀየረባቸው ተቀይሮ ለትውልዱ እንደመጣ ትውልዱን እንዳፈዘዙትና እንዳደነዘዙት እውነቱን እንዳያውቅ እንዳደረጉት አሁንም ይሄ ጥቅስ ከላይ አሁን ያለው ጥቅስ የሥላሴን ሚስጥረ ሥላሴን የሚያስረዳ ነው። ስለዚህ ለነሱ ኑፋቄ የማያመች ይልቁንም ሚስጥረ ሥላሴን በትክክል የሚያስረዳ መሆኑን ሲያዩ እንደለመዱት እቺ የጲራቅሊጦስን ነገር ሙሉ በሙሉ ቆርጠው አወጧት። እንደው በጣም በእውነት እጅግ በጣም አሳዛኝ ነው። ጲራቅሊጦስ የሚለውን እስከነስሙ ቆርጠው አወጧት። ቆርጠው ቀጥታ በድፍረት ከንባቡ በማውጣት ኢየሱስ ክርስቶስን እውነተኛ ማለትን፣ ኢየሱስ ክርስቶስ እውነተኛ ማለት የባህሪ አምላክ መሆኑና በተለይ ደግሞ ኃጢአታችንን የሚያስተውልን፣ ይቅር የሚለን፣ የሚያማልድ አይደለም፣ ይቅር የሚለን እንደሆነ የተናገረውን ሙሉ በሙሉ በመሰረዝ፣ እያስተዋላችሁ ነው። ኢየሱስ ክርስቶስ እውነተኛ አምላክ መሆኑን፣ የባህሪ አምላክ መሆኑን፣ በተለይ ኃጢአታችንን የሚተውልን፣ ኃጢአት የሚተው፣ ኀዳጌ በቀል ኩናኔ በርትዕ የሆነ፣ ኃጢአትን የሚተው ይቅር የሚል እንደሆነ የተናገረውን ይሄንን ከላይ ያለውን ጥቅስ ሙሉ በሙሉ በመሰረዝ ያልተሰማ ያልነበረ ገጸ ንባቡ በ King James እትማቸው ላይ እንዲህ ብለው ቀይረውታል። ልጆቼ ሆይ፣ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን ወደሚለው ተቀይሯል። እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው በማለት በድፍረት ጽፎት እናነባለን። King James Version ላይ ወይም አሁን ያለውን መጽሐፍ ቅዱስ በእንግሊዝኛ የያዛችሁን መጽሐፍ ቅዱስ በእንግሊዝኛ ይሄንኑ ነው የሚያየው። ወደኋላ እመለሳለሁ። እሱ እንደዛ ብለው ቀይረውታል። 1938 ዓመተ ምህረት ላይ ታትሞ የነበረው መጽሐፍ ቅዱስ ግን ምን ይላል? እሱን ደግሞ እንዲህ፣ ልጆቼ ሆይ፣ እነዚህ የምጠቅሳቸው መጽሐፍ ቅዱሶች በነገራችን ላይ ፕሮቴስታንቶችም ኦርቶዶክሶችም ሁላችንም የምናምንበት መጽሐፍ ቅዱስ ነው። ትናንት አብሮ ስንጠቀም የነበረውን መጽሐፍ መጥቀሱ ነው እዚህ ጋር ማየት ያለ ሊያስማማን የሚችለው። ታዲያ ይሄ ለምን ቀረ የሚለውን ትውልዱ ማየት ያንተ ድርሻ ነው። ይሄ ለምንድን ነው የተቀየረው? አይ እሱ አያስማማንም። እና ታዲያ ለአንተ አካሄድ ስለማያስማማ ነው የወጣው። ኢየሱስ ክርስቶስ አምላክ ብሎ ለመቀበል ስለማይመች፣ ሎቱ ስብሐት አማላጅ ብሎ መቀበል ስለሚመቸው ወደዛ ወጥተሃል። ነገር ግን ባልካደ ሕሊና ባልወጣው ልቦና ትክክለኛው ትናንት የነበርክበትን እይ እስኪ፣ በዛ ሜዳ እንዳኝ፣ አብረን በነበርንበት ሜዳ እንዳኝ እስኪ። በዚህ ላይ ምን ይላል? ልጆቼ እንዳትበድሉ ይህን እጽፍላችኋለሁ። የበደለ ሰው ቢኖር ግን ከአብ ዘንድ ጲራቅሊጦስ አለን። ከአብ ዘንድ ምን አለ? ጲራቅሊጦስ አለን። ኢየሱስ ክርስቶስም ኃጢአታችንን ይቅር ይለን ዘንድ እውነተኛ ነው በማለት በትክክል ተጽፎ እናገኛለን። እውነተኛ ነው፣ ከአብ ዘንድ ጲራቅሊጦስ አለን። ኢየሱስ ክርስቶስ ኃጢአታችንን ይቅር ይለን ዘንድ እውነተኛ አምላክ ነው። 2000 ዓመተ ምህረት ላይ ደግሞ የተተረጎመ መጽሐፍም አሁንም እሱን ልጥቀስ። እሱም ላይ ልጆቼ እንዳትበድሉ ይህን እጽፍላችኋለሁ፣ የበደለ ሰው ቢኖር ከአብ ዘንድ ጲራቅሊጦስ አለን፣ መንፈስ ቅዱስ አለን ማለት ነው። ኢየሱስ ክርስቶስ ኃጢአታችንን ይቅር ይለን ዘንድ እውነተኛ አምላክ ነው ብሎ እዚያም ላይ ይሄንኑ ቃል ነው የምናየው። ይሄንኑ ቃል ነው የምናየው። ስለዚህ ቃል በእውነት በረከታቸው ይደርብንና ታላቁ ሊቅ አለቃ አያሌው ታምሩ አንድ መጽሐፍ የጻፉት መጽሐፍ ላይ መልእክተ መንፈስ ቅዱስ የሚል መጽሐፍ ጽፈዋሉና ታላቁ ሊቅ አባታችን በእውነት ታላቁ አይናማው ሊቃውንት፣ በእውነት የልቦናን ዓይን ያበራላቸው ሊቅ አለቃ አያሌው መልእክተ መንፈስ ቅዱስ የሚል መጽሐፋቸው ላይ ገጽ 105 እስከ 107 ላይ የጻፉትን ነገር እዚህ ጋር እንዳነሳው ግድ አለኝ። እሳቸው ምን ይላሉ? እሳቸውም የጻፉት መጽሐፍ ላይ ምን ይላል? ከላይ የነበረውን ደቂቅየ ዘንተ እጽሕፍ ለክሙ ከመ ኢታብሱ ወእመሂ ቦ ዘአበሰ ጰራቅሊጦስ ብነ ኀበ አብ ኢየሱስ ክርስቶስ ጻድቅ ውእቱ ይኅድግ ለነ ኃጣውኢነ የሚለውን ቃል ልጆቼ እንዳትበድሉ ይህን እጽፍላችኋለሁ፣ የበደለ ቢኖር ዘንድ ከአብ ዘንድ ጰራቅሊጦስ የሚያነጻ። ጰራቅሊጦስ ማለት እኮ አንጻኤ መንጽኤ ማለት ነው። መንጽኤ የሚያነጻ ማለት ነው። እዚህ ጋር ጰራቅሊጦስን በደንብ እንደው መንፈስ ቅዱስ ብቻ ብለን በደፍነን እንዳናይ። ጰራቅሊጦስ ማለት መጽንዒ፣ ጰራቅሊጦስ መጽንዒ፣ ብሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወብሩክ ወልድ ዋሕድ ኢየሱስ ክርስቶስ መንፈስ ቅዱስ መድኃኒነ፣ ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጴራቅልጦስ መጽንዒ ወመንጽሒ ኩልነ፣ መጽንዒ ወመንጽሒ ኩልነ፣ ስብሐት ለአብ ወለወልድ ለዓለመ ዓለም ብለን እንላለን አይደለም? ጴራቅልጦስ ማለት መንጽሒ የሚያነጻ ማለት ነው። የበደለ ቢኖር ከአብ ዘንድ የሚያነጻ ጴራቅልጦስ አለን። ኢየሱስ ክርስቶስም ኃጢአታችንን ይቅር ይለን ዘንድ ቸር የባህሪ አምላክ ነው ብሎ መተርጎሙ ሲገባ በአማርኛ መጽሐፍ ቅዱስ ላይ ተርጓሚዎቹ ልዩ ልዩ ትርጉም ሰጥተውታል። ይሄን ቦታ ላይ እንግዲህ ሰጥቶታል ብሎ እሳቸው ይሄን መጽሐፍ ይሄን ነገር ያትታሉ። እንዲህ ይላሉ። እንግዲህ እንደምታዩት ግዕዙ ጲራቅልጦስ ብነ ኀበ አብ፣ ከአብ ዘንድ ጲራቅልጦስ አለን። ይሄንን ነው የሚያሳየን። ይሄው ጌታችን ጲራቅልጦስ እንዲልክላችሁ አብን በስሜ እለዋለሁ። አብ በስሜ የሚልከው ጲራቅልጦስ በመጣ ጊዜ ሁሉን ያስተምራችኋል ከሚለው ጋር እኮ የሚገናዘብ ነው። እኔ ከአብ ዘንድ የምልክላችሁ ጲራቅልጦስ ከአብ የሚወጣ እውነተኛ መንፈስ ነው። ይሄ መጽሐፍ ቅዱሱ ነው። ያንን ቃል ነው የሚመለከተው እኮ ዮሐንስ ወንጌል ምዕራፍ 14 ከቁጥር 16 ላይ፣ ዮሐንስ ወንጌል ምዕራፍ 26 ከቁጥር 15 እስከ 26 ላይ ይህንን ቃል ነው። ስለዚህ ቃል ነው የሚናገረው እኮ ጲራቅልጦስን እልክላችኋለሁ። እንግዲህ እንደምታዩ ጲራቅልጦስ እሱ ላይ ምንድን ነው የሚለው? በዚህ ዮሐንስ ወንጌል 14 ላይ ያለው ጲራቅልጦስን እልክላችኋለሁ፣ አብ እንዲልክላችሁ አብን እለምነዋለሁ። አብ በስሜ የሚልከውን ጲራቅልጦስ በመጣ ጊዜ ሁሉን ያስተምራችኋል። እኔ ከአብ ዘንድ የምልክላችሁ ጲራቅልጦስ ከአብ የሚወጣ እውነተኛ መንፈስ ነው። ስለዚህ ነው ይሄ ቃል ይሄው ዮሐንስ መልእክት ሲጽፍ ከላይኛው ጋር ተመሳሳይ ነው ማለት ነው። ይህንን የተናገረው ከአብ የበደለ ቢኖር ከአብ ዘንድ ጲራቅልጦስ አለን የሚለው ይህንኑ ጲራቅልጦስ ነው። እዚህ ጋር ያለውን ነው ዮሐንስ እዛ ወስዶ የደገመው። ይህንን ለውጠው ጠበቃ ማለት አይቻልም። ይህንን ቃል ነው ቀይሮ ጠበቃ ያሉት። ጠበቃ ማለት አይቻልም፣ አማላጅም አይሆንም። ጨርሶ ደግሞ ጠበቃ ጨርሶ ደግሞ ቃሉ ከሐሳቡ አውጥቶና አፍርሶ ጲራቅልጦስ ያለውን ንባቡን ለኢየሱስ ክርስቶስ መስጠት ደግሞ ይላሉ ሊቁ አብ ወልድ መንፈስ ቅዱስ የሚለውን የአካል ስም ማፍለስ ጽኑ ክህደት፣ ፍጹም እብደት ነው ይላሉ እኚህ ሊቅ። ጲራቅልጦስም ኢየሱስ ክርስቶስን አይሆንም አይደለምም። ኢየሱስ ክርስቶስም ጲራቅልጦስ አይሆንም አይደለምም። ጲራቅልጦስም ጲራቅልጦስ ከአብ የወጣ የሚወጣ የእውነት መንፈስ ነው። ኢየሱስ ክርስቶስም አካላዊ ቀዳማዊ ቃል ነው። ከአብ የተወለደ አንድ ልጁ ነው። ሶስቱም ማለት አብ፣ ወልድ፣ መንፈስ ቅዱስ በባህሪ አንድ ናቸው። አንድ እግዚአብሔር ብለን እናምናለን። አይከፈሉም፣ አይነጠሉም። በአካል ግን ሶስት ናቸው። አይነጠሉም፣ አይቀላቀሉም። ይኸው መታወቅ ያለበት ነው። ይኸው ነው መታወቅ ያለበት በማለት በገጸ ንባቡ በትክክል ተርጉመው አቅርበዋል። በመቀጠልም ይሄው ሊቅ አለቃ እያለው ሲናገሩ በሌላ መልኩ ደግሞ ይላሉ ወልድ ወይም መንፈስ ቅዱስ ጠበቃ ወይም ጠበቃ አማላጅም አይሆኑም አይደሉምም ይላሉ። አይሆንምም አይደሉምም። የእግዚአብሔር መንፈስ በሙግት አይገኝም። ማንም ቢሆን ወደ መንግስተ ሰማያት መግባት የሚችለው እግዚአብሔር በልጁ ቤዛነት ባደረገው እርቅ ሲሆን የተስፋውንም ባለቤት የሚሆነውን ከውሃና ከመንፈስ ቅዱስ በመወለድ በሚገኘው የልጅነትና በልጅነቱ አምኖ በሃይማኖት ጸንቶ በሚፈጽሙት ስራ ምግባር ነው። ይህንን የማያምን ካለ ግን በተናገረው ቃል መሰረት መንፈስ ቅዱስ ይዘልፈዋል፣ ይፈርድበታል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 9 ላይ። ስለዚህ መጽሐፍ ቅዱስ እማራለሁ፣ አስተምራለሁ፣ ስለ እግዚአብሔር ቃል እመሰክራለሁ የሚል ሁሉ ታላቅ ጥንቃቄ ይፈለግበታል። ጌታ አንሰ እብለክሙ ኩሉ ሰብእ ዘያነብብ ንባበ ጽሩይ ያገብእ ሎቱ ቃለ በዕለተ ደይን እስመ እምቃልከ ትጸድቅ ወእምቃልከ ትኴንን። እኔ እነግራችኋለሁ የማይገባ ነገርን የሚናገር ሰው ሁሉ በፍርድ ቀን ስለ እርሱ መልስ ይሰጡታል። ከአነጋገር የተነሳ ትጸድቃለህና ከአነጋገር የተነሳ ትኮንናለህ፣ ይፈረድብሃል ብሎ ተናግሯል። በማቴዎስ ወንጌል ምዕራፍ 12 ከቁጥር 36 እስከ 37። እናንተም እናንተም ይላሉ በጥንቃቄ እንድትጠብቁ ከውጭ የመጡትን ጉንዳኖች ከውስጥ የፈሉ አሸኖች በአሸኖች እንዳትታለሉና በነዚህ ከውጭም በመጡ ጉንዳኖች ከውስጥ በፈሉም አሸኖች እንዳትታለሉ በጠባቂያቸው እንዳትጠመዱ እውነቱ ይህ ነው በማለት ምሁሩ በጥልቀት አምልተው አስፍተው ጽፈውልን እናገኛለን። ስለዚህ ይህንን ነው የሚመስለው፣ ይህንን ነው የሚመስለው። ስለዚህ የእግዚአብሔር ልጆች እዚህ ጋር የምንመለከተው እንግዲህ መጽሐፍ ቅዱስ መቀየሩ እንግዲህ ደጋግሞ ማውራቱ በእውነት እጅግ የሚያሰለችም የሚመስል ይመስለኛል። ምክንያቱም ይሄ ሁሉ ነገር ተቀይሮ መምጣቱ ትውልድ ላይ ይህን ያህል ስራ እየሰራብህ ነው። ይህን ያህል ነገሮችን፣ ይህን ያህል ድርጊቶችን፣ ይህን ያህል ህይወትን አበላሽቶት፣ ይህን ያህል ከእውነት አርቆት ነው ያለው ትውልዱን እና ይሄ ሁሉ ስራ እየተሰራ ያለው ዞሮ ዞሮ ዛሬም እውነተኛው መንገድ እንዳንከተል ርትዕት ቅድስት ተዋሕዶ ቤተክርስቲያን እንድትጠፋ እንድትፈርስ የሚያስቡ መንጎቿን ሊነጥቁ የሚፈልጉ ብዙ ተኩሎች በዘመናት ሲሰሩት የመጡ ስራ ነው። አሁንም እየሰሩት ያሉ ወደፊት የሚሰሩትም ነው። ትናንትም የሰሩት አልፈዋሉ፣ ነገም የሚሰሩት ያልፋሉ። ቤተ ክርስቲያን ግን ሕያዊት ሆና ዘላለም ትኖራለች። የክርስቶስ አካል ነች፣ ራሷ ክርስቶስ ስለሆነ። ስለዚህ አሁን ደግሞ ከላይ ይህንን ካየን እስኪ አሁን በተቀየረው አሁን እናንተ ባመጣችሁት በሚያመጡት ደግሞ እኔ እስኪ በሚያመጡት ደግሞ እንደ ቤተ ክርስቲያንን ካየን እስኪ በሚያመጡት ደግሞ እስኪ እንደው ቆይ ምንድን ምን ለማለት ነው የሚለውን እንደው ምናልባት እስኪ አንድ ነገር እስኪ ባመጡትም ደግሞ ጣል አድርጌ ልለፍ፣ ጣል አድርጌ ልለፍ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ነው እንግዲህ እያየን ያለ ነው። አሁን ደግሞ ከማብራሪያው ወጥተን እስኪ ደግሞ መቀየሩ እንደ አንድ ሆኖ ተቀይሮም ግን አሁንም ተቀይሮም ምንድን ነው የሚለውን ደግሞ ተቀይሮ ራሱ እንየው እስኪ። ተቀይሮም የተቀየረውን ራሱ እንይ። አሁን ጠበቃ ነው የሚለው፣ እስኪ አሁን ጠበቃ የሚለውንም እንይ እስኪ። ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እንግዲህ ጰራቅሊጦስ የሚለው ኢየሱስ ክርስቶስ ፈራጅ የሚለው ትክክለኛው ገጸ ንባቡ ውሃ በልቶታል። እንግዲህ እድሜ ለከሃዲያኑ ውሃ በልቶታል። የለም ተቀይሮ እንግዲህ ኢየሱስ ክርስቶስ ከአብ ዘንድ ጠበቃ አለ፣ ልጆች ኃጢአት እንዳታደርጉ ጽፍላቸው፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። በመጀመሪያ ይሄን ሲጻፍ አሁንም King James Version የሚለው መጽሐፍ ቅዱስ ላይ ከሱ ነው ተወስደው ወደ ጠበቃ ጠበቃ በሚለው የተተካው በ King James Version እንግሊዘኛው ላይ ነው ብታዩት። አሁን ግን አንድ ነገር እንደው ደስ ያለኝ ነገር እዛው ተቀይሮ እንኳን እዛም ጋር አሁን ስህተት አለ። አሁንም አማላጅ አይደለም የሚለው ይሄ ነገር ስለ ምልጃ አይደለም። እንደውም ብታዩት እንደውም እሱ ላይ ራሱ እስቲ እንግሊዘኛውን ደግሞ አማርኛችሁን click ስታደርጉት እንግሊዘኛ ይመጣል። መጽሐፍ ቅዱሱ ላይ አማርኛ በአንድ side ያለችው እንግሊዘኛ የሚለውን ስትነኩት በእንግሊዘኛ ይመጣል። The First Epistle of John chapter 1 chapter 2 verse 1፣ አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ይላል። በእንግሊዝኛው ነው ማነብላችሁ። አሁን My little children, I'm gonna write to you if there is any one of you who is with a God advocate with the Father of Jesus Christ the righteous ነው የሚለው። Advocate with the Father of Jesus Christ the righteous የሚለው advocate ነው የሚለው። ይህን ቃል ደግሞ እዩ። እዚህ ጋር እንግሊዘኛውን የምታነቡ dictionary የምታዩ ሰዎች አሁን እዚህ ጋር ለእናንተ አንድ ነገር ላመጣላችሁ ነው። ጠበቃ የሚለው ቃል አሁን King James Version ላይ advocate ነው የሚለው፣ lawyer አይልም። ይህንንም ከተባለ አሁን ባመጣችሁ ትሾ ነው እየጠየቀ ያሉት። Lawyer ለምን አላለውም? My little children, I'm gonna write to you if there is any one of you you see with God advocate with the Father of Jesus Christ that righteous ይላል። The righteous እና advocate ለምን አለው? ለምን lawyer አላለውም?
ቢልም እኮ advocate ነው የሚለው፣ lawyer አላለም። Lawyer እና advocate ማለት ማለት ነው። አሁን ልዩነት አለ። Lawyer ዝቅተኛ የሚለውን አይደለም። Lower ማለት ከታች ያለው አይደለ? Lawyer ማለት ፊደሉ ላይ የምታዩት ዝቅተኛው የሚለውን ሳይሆን lawyer ማለት law ህግ ነው። Lawyer ደግሞ የህግ አዋቂ ጠበቃ ማለት ነው። LAWYER፣ lawyer የሚለው የህግ አዋቂ ጠበቃ ነው። ለምን lawyer with the Father of Jesus Christ the righteous አላለም? ለምን lawyer ብሎ አልተናገረም? መጽሐፉ ላይ ለምንድን ነው የማይለው? Advocate ነው የሚለው። Advocate ደግሞ ምንድን ነው? ልዩነቱን ማየት አለበት ትውልድ። Advocate ማለት ህግ ጠቅሶ አንቀጽ ጠቅሶ የሚፈርድ ማለት ነው። ከሆነም ይሄ ጥቅስ ኢየሱስ ክርስቶስ ፈራጅ ነው ነው። አማርኛውን የቀየርክ መስሎ ነው እንጂ ጠበቃ የሚለው ኢየሱስ ክርስቶስ ፈራጅ ነው ነው። አንድን ነገር በመደገፍ የሚከራከር ጠበቃ። Advocate እና lawyer ን፣ lawyer እንደ ኢትዮጵያ ባሉ ባህሎች በብዙ ሀገራታችን እናያለን። ዳኛ አለ፣ ጠበቃ አለ። ስለዚህ lawyer ጠበቃ ከሆነ እዚህ ጋር ማየት የሚያስፈልገው lawyer እና advocate የሚለውን ነው። ስለዚህ lawyer ጠበቃ ሲሆን መከራከር ነው። መከራከርና ጥብቅና መቆም ነው። Lawyer ጠበቃ ሲሆን መወሰን መፍረድ አይችልም። Advocate ጠበቃ ሲሆን ግን advocate የሚለው አሁን አንዳንድ ሀገሮች ላይ አለ ይህንን ህግ የሚጠቀሙ፣ ጠበቃ የለም። ዳኛው ራሱ አንቀጽ ጠቅሶ እንደ ጠበቃ መጨረሻ ራሱ ይፈርዳል። ራሱ አንቀጽ እንደ ጠበቃ አንቀጽ ጠቅሳል፣ መጽሐፎችን አጣቅሶ ያመጣል። ራሱ አቁሞ ያከራክርና ፈራጁ ራሱ ነው። Advocate የሚለው ትርጉሙ ይሄ ነው በሌላ ሀገር ያለው ህግ ላይ። ስለዚህ የመጻፍበት ሀገር ይሄ ነው። Lawyer ለምን አላለም? ይሄ ጥያቄ ይሄ ራስህ ምንም አሁን ወደዚህ ወደዚህ የሚባል ነገር የለም። ለምን አላለው? እንደማይፈርድ አይነት የህግ ጠበቃ ለምን lawyer አላለውም? Advocate ያለበት ምክንያት ህግ ጠቅሶ ጠይቆ ለምን ይህን አደረክ ወቅሶ ጠይቆ የሚፈርድ፣ ጠይቆ ተከራክሮ አከራክሮ የሚፈርድ ፈራጅ ዳኛ ነው። Advocate ህግ ጠቅሶ የሚፈርድ ዳኛ ነው። እንደ ጠበቃ ያከራክርሃል፣ ይጠይቅሃል። ግን ሌላ አካል የለም፣ ሌላ ጠበቃ የለም። ራሱ ነው የሚጠይቀው፣ ራሱ ነው የሚከራከር፣ ራሱ ነው እንደ ጠበቃ ጥቅስ አንቀጽ የሚጠቅስልህ፣ የሚፈርደውም ራሱ ነው ዳኛውም። ስለዚህ ከዚህ አንጻር እንደሆነ ማየት ያስፈልጋል። Advocate እና lawyer ጠበቃ፣ advocate ጠበቃ ሲሆንና lawyer ጠበቃ ሲሆን ልዩነት ይሄ ነው። Lawyer ኡ መከራከር ማከራከር እንጂ መወሰን መፍረድ አይችልም። Advocate ኡ መጠየቅ ማከራከር ይችላል። ፈራጅ ነው ደግሞ ራሱ። ይሄን እንደሆነ ማወቅ ያስፈልጋል። እና ስለዚህ ከላይ ራሱ ልጆቼ ሆይ ኃጢአትን አታድርጉ፣ ኃጢአትን እንድናደርግ አልታዘዝንም። ኃጢአትን ካደረጋችሁ ስለዚህ ኃጢአትን ካደረጋችሁ ትቀጣላችሁ ነው። መቼም አንድ ሰው ኃጢአት ካደረገ በኋላ እንዴት ምልጃ ሊመጣ ይችላል? ትታሰራለህ። እንዳትታሰር እንዳትወቀስ ነው። ኃጢአት አታድርግ እኮ እያለ ነው፣ እየነገረን ነው። ኃጢአትን ብታደርጉ ከአብ ዘንድ ፈራጅ አለ ነው የሚለው። ኃጢአትን ከሰራክ ትታሰራለህ፣ ትገረፋለህ። ይሄ ነው ሊመጣ የሚችለው። ስረቅ ብሎ ማበራተት አይነት እኮ ነው ይሄ አሁን ላይ ተተረጎሙ። ስለዚህ እውነቱ ይሄንን ይመስላል፣ ይሄን ይመስላል። ስለዚህ ጠበቃ ማለት ፈራጅ ማለት ነው፣ ፈራጅ ማለት ነው። ዘመነኛው ቋንቋ ለጊዜው እንርሰው። ስለዚህ እንግሊዘኛው lawyer አይደለም የሚለው፣ advocate ነው የሚለው። እርሱ ደግሞ እንደነገርኳችሁ ሕግና አንቀጽን ጠቅሶ ራሱ የሚፈርድ ጠበቅ ነው። ጠበቃ ሲሆን አንቀጽ ቢጠቅስም ፈራጁ ሌላ ነው፣ ዳኛ ነው የሚፈርደው። ስለዚህ advocate ግን ጥቅስን ይጠቅሳል። ራሱ እንደ ጠበቃ የጠበቃን ስራ እንደ ጠበቃ ጥቅስ ይጠቅሳል፣ ይጠይቃል። ራሱም ሌላ ዳኛ የለም፣ ራሱ ነው ዳኛ፣ ራሱ ይፈርዳል። ያ ጠበቃ ዳኛ ነው። Advocate የተባለው ከኢየሱስ ክርስቶስ ከፈራጅነቱ ጠባይ ጋር ልክ ነው እንጂ አማላጅነት ከሚለው ጋር በምንም አያያዝም። ገጸ ንባቡ ከጊዜ በኋላ መጽሐፍ ቅዱስ ላይ የግዕዙና ግሪኩ ላይ ጠበቃ የሚለውን ኢየሱስ ሳይሆን መንፈስ ቅዱስ ነው። አማርኛውን ስፖንሰር ያደረጉ ሰዎች ያው ቃላቱን እንደነገርኳቸው በየጊዜው ይቀይሩታል፣ ያው እንደ ልባቸው ያደርጉታል።
ጠበቃ አድርገው መንፈስ ቅዱስን ለይቶ ኢየሱስ ክርስቶስ አድርገው ጽፏሉ። ዮሐንስ 16 ከቁጥር 8 ላይ ቅድም እንደነገርኳችሁ እኔ ብሄድ እርሱን እልክላችኋለሁ፣ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ብሎ ተናግሯል። መንፈስ ቅዱስ ስለ መንፈስ ቅዱስ ተናግሯል። ዮሐንስ መልእክቱን ሲጽፍ ክርስቶስ ሄደዋል። ስለዚህ ኢየሱስ ክርስቶስ ሳይሆን ፈራጅ ጠበቃ የሚለው ቃል የተነገረው መንፈስ ቅዱስን ነበረ ያመጣው እዛ ጋር እልክላቸው ስለኛ የሚፈርደው ብሎ ስለ መንፈስ ቅዱስ ተናግሯል። መንፈስ ቅዱስ የሚለውንም ሙሉ በሙሉ ቀይረውት ከቃሉም አውጥተውት ኢየሱስ ክርስቶስን ጠበቃ ብለው ለማኝ አድርገው ቀይረውታል። ስለዚህ እንግሊዘኛው ላይ እንኳ ስንሄድ በእንግሊዘኛው እንኳ ቢጻፍ ቀየርንም እንኳ ቢሉት advocate ነው የሚለው። Advocate ኡ ደግሞ ጠበቃ ነው የሚለው ትርጉሙ። ነገር ግን የ advocate ጠበቃነትና የ lawyer ጠበቃነት ልዩነት አለው። Lawyer ኡ ጠያቂ ነው፣ ጠበቃ ነው፣ አከራካሪ ነው፣ መፍረድ አይችልም። Advocate ኡ ጥቅስ ይጠይቃል፣ እንደ ጠበቃ ያከራክራል፣ እንደ ጠበቃ ይጠይቃል። ነገር ግን ራሱም ጠያቂ ራሱም ጠበቃ፣ እንደ ጠበቃ ጠያቂውን ራሱም ጠበቃ ሆኖ ዳኛው ፈራጁ እሱ ነው። ፈራጅ ነው ኢየሱስ ክርስቶስ። ምን ጠበቃ አደረገው? ምን ለማኝ አደረገው እዚህ ጋር? ስለዚህ ምዕመናን በተቻለ መጠን እውነቱን አውቀን ተረድተን ወደ ትክክለኛ መንገድ እንድንመጣ ለምን ሁሉ አስፈለገ? በዘመናት መካከል ይሄ ሁሉ ጥቅስ መቀየሩ በ1938 ዓመተ ምህረት የነበረው ለምን ተቀየረ? ልጆቼ ሆይ እንዳትበድሉ ይህን እጽፍላችኋለሁ። የበደለ ሰው ቢኖር ከአብ ዘንድ ጴራቅሊጦስ አለን። ኢየሱስ ክርስቶስ ኃጢአትን ይቅር ይለን ዘንድ እውነተኛ እውነተኛ ነው የሚለውን በ1938 የታተመው መጽሐፍ ቅዱስ ላይ የነበረውን፣ በ2000 ዓመተ ምህረት ላይ የነበረውን አንድ አይነት ቃላት ለምን መቀየር አስፈለገ? የነ King James የሌሎቹ ቃል እዚህ ጋር ይሄ ሁሉ ስራ እንዲሰራበት ለምን አስፈለገ? የዚህ ሁሉ ግን ጥቅል ሐሳቡ ሲቋጭ የዚህ ሁሉ እይታዎች ጥቅል ሐሳቡ ምንድነው? ለምንድን ነው እኔ አንድ ጥያቄ ግራ የሚገባኝ፣ ስለ መንፈስ ቅዱስ አማላጅ መንፈስ ቅዱስ ይማልዳል ብለው ራሳቸው መጽሐፍ ቅዱስ ላይ ተጽፎ እናገኛለን። ስለዚህ ይሄ ከሆነ በየቦታው መንፈስ ቅዱስ ይማልድልናል ለምን እንደዛ ብሎ ለምን ስለ ክርስቶስ ያህል ለምን እንደዛ አያወሩም? ለምን አታወሩም ብዬ አስባለሁ እኔ ፕሮቴስታንቶች። ለምን አብ ስለኛ ያማልዳል ብለው ኢየሱስ ክርስቶስ ላይ እንደሚነገረው ለምን ይሄን አይነገርም? ለምንድን ነው መንፈስ ቅዱስ ስለኛ አማላጅ ነው መንፈስ ቅዱስ እያሉ በየቦታው ሲናገሩ ማንሰማው? ለምንድን ነው ኢየሱስ ክርስቶስ ተብሎ ይሄ ወደ ለክርስቶስ ብቻ ተሰጥቶ ይሄ ለሁለቱም ለሶስቱም የተጻፈውን ቃል በቃልማ ከሆነ ቃል ይገላል ትርጉም አይደለም አይደል የሚባለው? ስለ ቃልማ ከሆነ ሶስቱንም ጥቅስ ጠቅሰን አይተናል። እንግዲህ ሮሜ 8:34 ላይ ስለ ኢየሱስ ክርስቶስ፣ ሮሜ 8:26 ላይ ስለ መንፈስ ቅዱስ፣ ኤርሚያስ ምዕራፍ 7:25 ላይ ስለ አብ ተጠቅሷል። ለምን አብና መንፈስ ቅዱስን የወልድ ያህል እየጠቀስን ለምን አይናገሩም? ሚስጢሩ ግን ገብቷችኋል? ይህ ስራ የሚሰራው ለምን እንደሆነ ገብቷል ትውልድ? እስኪ በሃይማኖት በቅድስት ተዋሕዶ ቤተክርስቲያንም በሌላም እምነት ያላችሁ አስቡት እስኪ ለምንድን ነው ይህ ስራ ኢየሱስ ክርስቶስ ላይ ይሄ ትኩር ተደርጎ የሚደረገው? ዋናው ዓላማ ነገሮችን እየሸረሸሩ እየቀየሩ በስሙ እየማሉ ስሙን ማጥፋት ስሙን መሰረዝ የዓለም ታላቁ ስትራቴጂ ነው። ይሄ ደግሞ ኢየሱስን እየሰበኩልህ ይመስላል። የኢየሱስን አምላክነት ለመሸርሸር ሞቶ አድኖ ተሰቅሎ ሞትን ድል ነስቶ አርጎም እንኳን ሎቱ ስብሐት ከአብ ጋር ይለያያሉ። አብ ወልድ መንፈስ ቅዱስ ይለያያሉ። ማዕረገ ርቀት በስልጣን ይለያያሉ። አብ ከሎቱ ስብሐት፣ አብ ከወልድ ይበልጣል፣ ወልድ ከመንፈስ ቅዱስ ይበልጣል፣ መንፈስ ቅዱስ ከወልድ ያንሳል እያሉ የሚከፋፍሉ ኢየሱስ ክርስቶስ ሩቅ ብእሲ ነው የሚሉ የነ ሰባሊዮስ የነ አቡሊናሪዮስ፣ ስለዚህ የነ ሊዮን የነ አርጌንስ የነሱን አስተምህሮ ዓላማው ምንድነው? ኢየሱስ ክርስቶስን አሁንም ፍጡር እያሉ ፈጣሪ እያሉት የፍጡርን ስራ ማውረድ አምላክነቱን ለማውረድ በሚስጢር የሚሰራ ደባ እንደሆነ ማወቅ ያስፈልጋል። የሃይማኖትን ስም የለበሰ ክርስቶስን ስሙን እየጠራ በስሙ እየማለ አምላክነቱን ማውረድ ይሄ ነው ሳታስበው እየተሰራብህ ያለው። ስለዚህ ትውልድ ይሄን እውነት ማወቅ ያስፈልጋል። ይሄን መረዳት ያስፈልጋል። እስኪ ራስህ ጠይቀው እስኪ ኢየሱስ አማላጅ የምትል ፕሮቴስታንት ለምንድን ነው መንፈስ ቅዱስ አማላጅ እያልክ ያን ያህል የማትናገረው? ኢየሱስ ክርስቶስ ስጋ ለብሶ መገለጡ ጥያቄ ፈጥሮብሃል። ስጋ ለብሶ መገለጡ ፍጹም አምላክ እንደሆነ አምላክ እንዳልሆነ ጥርጥር ውስጥ እንድትገባ እያደረገ ነው። የዛ ጥርጥር ድምር ውጤት ነው። ዛሬ ከጥንት ጀምሮ ብዙ ከሃዲያን ብዙ ኑፋቄዎች ተነስተዋል። ዛሬም እየተነሱ ያሉት አንተም ላይ ስራ እየሰሩብህ ያሉት ሳታውቀው። ስለዚህ ኢየሱስ ክርስቶስ ከኛ ጋር ሲበላ ሲጠጣ አይተው የተሰናከሉበት ብዙዎች ዛሬም ይሄ ጥያቄ ውስጣቸው ላይ አለ። እንዴት የሚል ጥያቄ አለ። እንዴት ከአብ ጋር እኩል ይሆናል? እንዴት አልተለየም እንላለን። እኛስ ቅዱስ ቄርሎስ እንዳስተማረው አባ ቅዱስ በረከቱ ይደርብንና አባ ጊዮርጊስ እንዳስተማረን እንደነገረን እንዲህ ብለን እናምናለን። በእንተ ሥጋ ወነፍስ አጽም ወደም ጸጉር ወአስረው ዘነሳእከ እምኔሃ ወረሰይኮነ አሐደ ምስለ መለኮትከ እንበለ ፍልጠት ወውላጤ ዘእንበለ ትስብእት ወኢቡአዴ በከመ መሃሩነ አበው ብለን እናምናለን። አብ ቅዱስ ያሬድም እንዳስተማረን በድንግል እቅፍ ላይ ሆኖ የድንግልን ጡቶቿን ሲጠባ ያየነው ወልድ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር ደግሞ በሰማይ ሲመሰገን ተመለከትነው። ለሰከንድም ሳይለይ ሳይከፈል ከአብ ከመንፈስ ቅዱስ ጋር ምስጋና ጎሎበት አያውቅም ነበረ። በድንግል ማህፀን ሆኖ ነፋሳትን ያዝ ነበረ፣ ነፋሳትን ያናፍስ ነበረ። በድንግል ማህፀን ሆኖ ዓለምን ይዞ ነበረ። ዓለምን በመዳፉ የሚያዝ በድንግል ማህፀን ሆኖ ልክ በአርያም ላይ በኪሩቤል ጀርባ ሆኖ ከርሰ ቀላያትን እንደሚዳስሰው በድንግል ማህፀን ሆኖ ዓለምን የተሸከመ አምላክ በድንግል ማርያም ማህፀን ቁጭ ብሎ ተወስኖ ነበረ። በእውነት ይሄ ትልቅ ምስጢር ነው። ይሄንን ማመን ያቃታችሁ ይሄ እንዴት ይሄን ሲያደርግ እንዴት ፍጹም አምላክ ሊሆን ይችላል የሚል ጥያቄ የፈጠረባቸው ከሃዲያኖች በዘመን ተነስተው ይኸው ዛሬ ትውልድ ለተሰናከለበት ትውልድ እየተሰናከለበት ላለ ክህደትና ኑፋቄ አልፎ ተርፎ ቃል ይቀየር፣ እንዴት የወልድ የመንፈስ ቅዱስ ስም ይቀየራል? መንፈስ ቅዱስን ቆርጦ እስከ ማውጣት በእውነት ይሄ እኮ አርዮስነት ነው። ይሄ መንፈስ ቅዱስን ሕጹጽ ካለው ከመቅዶኒዮስ እኮ እኛ የሱ ደቀ መዛሙርት ናቸው። መንፈስ ቅዱስን ቆርጦ ማውጣታቸው እዚህ ጋር አሁን ተቆርጦ የተቀየረው ያየነው በእውነት ይሄ የመቅዶኒዮስ ደቀ መዛሙርት ናቸው። አምላክነቱን የተጠራጠሩ የአርዮስ ደቀ መዛሙርት ናቸው። ስለዚህ ትውልድ እይ፣ ወዴት እየሄድክ ነው? ኢየሱስ ክርስቶስ ከሱ ጋር ብንበላ ብንዳሰው ብናየው ፍጹም አምላክ ነው። ከአብ ከመንፈስ ቅዱስ ጋር ለሰከንድም በስልጣን በአገዛዝ ተለይቶ አያቅም። እግዚአብሔር ነው፣ ፈራጅ ነው፣ ዳኛ ነው። ዓለምን የፈጠረ ዓለማትን ያሳለፈ ዓለማትንም አሳልፎ የሚኖር ኢየሱስ ክርስቶስ ዛሬም ነገም ትናንትናም ያው ነው። በሐዋርያው በቅዱስ ጳውሎስ ቃል እግዚአብሔር አምላክ የሰማነውን ይባርክልን። ስለዚህ ሊቀ ኖሎት ጌታችን አምላካችን ኢየሱስ ክርስቶስ በእውነት ሁላችንንም ከሐሰተኛ መምህራን ወደ ሲኦል መርቶ ከሚያደርስ ከረከሰ ክህደት እንዲሁም ከረከሰ ክህደታቸው ከትምህርታቸው ቅድስት ቤተክርስቲያናችንንም እኛንም ሁላችንም ይጠብቀን። በእውነት ዘምሮ ከመዝፈን፣ ሰግዶ ከመደነስ፣ ጀምሮ ከማቋረጥ፣ አምኖ ከመካድ እግዚአብሔር ይጠብቀን። የአባቶቻችንን ነቀል የለውን እምነታቸውን በልባችን ያሳድርብን። እውነቱን አይተን መርምረን ወደ ቅድስቲቷ ቤተክርስቲያን እንድንመለስ እግዚአብሔር ይርዳን። መንፈስ ቅዱስ ይደርብን። እውነት የሚያስክደው ሐሰተኛው ሳይሆን እውነተኛው መንፈስ ቅዱስ በልባችን ይደርብን። በእውነት ሐሳዊ መሲሁ ሳይሆን ከአብ የሚወጣው መንፈስ ቅዱስ በልባችን ይደርብን። እውቀቱን እንድናይ እውነቱን እንድንለይ ዓይናችንን ይግለጥልን። የሊዲያን ልቦና የከፈተ አምላክ እኛን ልቦና ይክፈትልን። በሃይማኖቱ ያለን ሁላችንም በቅድስት ቤተክርስቲያን ደግሞ ያጽናን። ከሚያስክድ ክፉ፣ ከምናየው ስህተት፣ ከክህደት፣ ከኑፋቄ እግዚአብሔር ይጠብቀን። እውነቱን አውቀን አምነን እንድንኖር የአምላካችን መልካም ፈቃድ ይሁንልን። የጎደለውን የነጠበውን በአፈ ሊቃውንት በአፈ መላእክት ሞልቶ ይቀበልልን። የአባቶቻችን በረከታቸው ድል የማትነሳ ጸሎታቸው ጥርጥር ምንታዌ የሌለው የተዋሕዶ እምነት ጽናታቸው የቅድስት ቤተክርስቲያን ፍቅር የአበው ረድኤት የቅዱሳን ጸሎት ለዘላለሙ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ይስጥልኝ።